ሲኖዶሱ ጠንካራ አይደለም፣ ይላላ ነው። በተለይ በዚህ በሞተ ጊዜ አብሮ የሞተ ነው።
ነሷራ ነን የሚሉ በጣም ለእስልምና ቅርብ ወዳጆች ናቸው። ምን ስለሆነ ነው? ሊአነ ሚንሁም ቅሲሲነ፣ ቄሶች ያስተምሩና ጥሩ መልካም ጥሩ አስተሳሰብ ቅን አስተሳሰብ ስለሚያስተምሩ እነዛ ነሷራዎች ጥሩ አስተሳሰብ ለሙስሊሙ ቅርብ ወዳጆች ናቸው።
ተምሬዋለሁ በትርጓሜ። ስለማይነገር ስጦታው እግዚአብሔር ይመስገን የሚለው ግን የተተረጎመልኝ በእኒህ ባሳለፍናቸው 5 ወራቶች ነው።
ልጆች አጠፉ ይባላል። ልጆች አይደሉም። ያጠፋ መንግስት ነው። ያጠፋች ቤተ ክርስቲያን ናት።
እኛ የወንጌላውያን አብያተ ክርስቲያናት አማኞች መካነ ኢየሱስ፣ ቃለ ሕይወት የመሳሰሉት ሁላችንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እናት ቤተ ክርስቲያንነቷን እናምናለን።
በጣሊያን ጊዜ አቡነ ጴጥሮስ ኢትዮጵያ አትገዛም ብለው አውግዘው ሙተዋል። ማርያም ጠብቂን ከእንክርዳድ ዘሪው፣ ማርያም ጠብቂን ከእንክርዳድ ዘሪው፣ ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው ጠብቂን ከእንክርዳድ ዘሪው። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ ተጽፋለች በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና
ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና።
እንግዲህ ማርያም ፊደል የሁሉ መማሪያ ሁለት ትርጉም ያለው ነው። መማሪያ ያው ትምህርት የምንማርበት ፊደል ማለት ነው። በሁለተኛ ደረጃ በነፍሳችን የምታዝምር ድንግል ማርያም ናት። በንጽሕና ተጽፋለችና፣ በንጽሕና ተፈጥራለችና፣ በንጽሕና ከንጽሕና ተመርጣለችና ማርያም ፊደል ናት ነው። እንግዲህ ፊደሉን ግን ትተን እኛን ፊደል ሌላ ፊደል ነው የምንቆጥረው። የምናውቀው የሌላውን ፊደል ነው። ሀ ሁ ብሎ ፊደል ማስቆጠር በኢትዮጵያ ነበረ የሚገኝ፣ አሁን የለም። ሁሉ ABCD ነው የሚለው። ABCD አትበሉ ማለት አይደለም። ስለዚህ ብዙ ትምህርት እናገኝ ነበር። በተለይ ቅድም እንደተነገረው መምህር ኃይለ ማርያም አንቀጸ ብርሃን አልተተረጎመም እንዳይቀደም። ቅዳሴ ማርያም ተተርጉሟል። አንቀጸ ብርሃን አልተተረጎመም ነበር። የመጀመሪያው ተርጓሚ ናቸው። የእኛ ችግር ጸሐፊም የለ፣ አንባቢም የለ፣ አሳታሚም የለ። ሁሉ ችግር ነው። መጽሐፍ ተጽፎ ተጽፎ የሚያነበው ከሌለ የጸሐፊው ሞራል ይሞታል። ለምን ጻፍኩኝ ይላል። ተጽፎ ሁሉም ገዝቶ ሲያነብለት ደስ ይለዋል፣ ይጨምራል። ሌሎቹ ሁሉ የሚበልጡን እኮ የሚቀድሙን ከበኋላ ተነስተው አንደኛ ትምህርት ቤት፣ ሁለተኛ ጤና ጣቢያ፣ ሶስተኛ በጎ አድራጎት፣ አራተኛ የአረጋውያን ሽማግሌዎች መጦሪያ በማስቀደም እኛን ትተውን ሄዱ። ቀደምት የነበረች ቤተ ክርስቲያን፣ አገሯን ትመራ የነበረች ቤተ ክርስቲያን፣ የእኛም ሲኖዶሱ እንግዲህ የኢትዮጵያ የሕግ ማመንጫ ማለት ነው። ሲኖዶሱ ጠንካራ አይደለም፣ የላላ ነው። በተለይ በዚህ በሞተ ጊዜ አብሮ የሞተ ነው። ንቁህ ቢሆን፣ ትጉህ ቢሆን፣ ምዕመናንን እያጽናና፣ መጽሐፎችን እያጻፈ፣ በጎ አድራጎትን እየቀጠለ ሌላውን ሊውጠው ይችል ነበረ። ኃይላችን ብዙ ነው። በጣሊያን ጊዜ አቡነ ጴጥሮስ ኢትዮጵያ አትገዛም ብለው አውግዘው ሙተዋል። ብፁዕ አቡነ አብርሃም የተባሉ ደግሞ፣ ብፁዕ አቡነ አብርሃም የተባሉ ደግሞ ሕዝቤን እንዳትነካ፣ ቤተ ክርስቲያኔን እንዳትነካ፣ የፖለቲካውን ጉዳይ እስካዋጣህ ሂድ እያሉ ሕዝበ ክርስቲያኑን እያጽናኑ፣ ቤተ ክርስቲያኑን እንዲጠበቅ እያደረጉ ያንን 5 ዓመት አሸጋግረዋል። ግን የሚያውቅላቸው አልተገኘም። ሰው ያውቅልኛል ብለው አልሰሩም። ምን ቸገራቸው? እንዲያውም ሽልማት በሚያደርግበት ጊዜ ብፁዕ አቡነ አብርሃም እንሸልመዎት ሲሏቸው የታሰረ እስረኛ ፍቱልን፣ ብዙ እስረኛ አስራችኋል፣ እስረኛ ፍቱልን እያሉ እስረኛውን እያስፈቱ፣ አቡነ ጴጥሮስን ገድለናል፣ የደብረ ሊባኖስን ገዳም አጥፍተናል፣ እግዚአብሔር ይኮንነን ይሆን ምን ይላሉ ብለው ጠየቋቸው። እንደ አቡነ ጴጥሮስም ሙተዋል፣ የደብረ ሊባኖስም ገዳም ጠፍተዋል። የአሁኑ ጥያቄ ምንድን ነው? እግዚአብሔር ይኮንነኝ ይሆን ወይ ብለው መጠየቅዎት ምንድን ነው? መቀመቅ ነው የሚያወርድዎት ነው ያሏቸው። አልፈሩም። እንጦንጦስ ነው የሚያወርድዎት። ንጹሕ ሰው ገድለዋል። አዎ፣ ሳይፈሩ ሳይፈሩ እንዲህ እያደረጉ ጃንሆይ ወደ ተባበሩ ነገስታት ለመጮህ ውጭ ሄደው ነበረ። ሲመጡ አቡነ አብርሃም እንደ ጴጥሮስ ሳይሞቱ እያሉ ሲናደዱ፣ ኢትዮጵያ ሄጄ ገብቼ አቡነ አብርሃም አስሬ እያሉ ሲመኙ፣ እሳቸው በ33 ሊገቡ አቡነ አብርሃም በ32 ዓመት አረፉ። ሲመጡ ግን ሲጠይቁ ማን አዳናቸው? አቡነ አብርሃም። ማን አበላቸው? አቡነ አብርሃም። የማን እያላችሁ ዳናቸው? የአቡነ አብርሃም። እንደ ለካ ሳላውቅ ነው ከአቡነ ጴጥሮስ ሞት የአቡነ አብርሃም መቆየት ብዙ አገልግሎት ሰጥቷል። እንደ ገድሉ ነው። አንደኛው ያው በጥባት ሞተ፣ አንደኛው ደግሞ በፈሊጥ በፈሊጥ እያስተማረ ኖረ። በዚህ በአሁኑ ጊዜ እንደዛ ያለ ሰው ያስፈልግ ነበር። አንገታችንን ቀብረን በኋላ የመጣ ዓይን አወጣ ሌላ ሁሉ ሲንሳፈፍ እኛ ይህን ያህል አይደለንም። እኔ በጽሁፍም ገልጫለሁ። አንተኛ፣ የምንተኛበት ጊዜ አይደለም። እንንቃ፣ ህዝቡን እናሰማራ፣ ህዝቡን እንያዝ። ወደ እግዚአብሔርም ብንጸልይ ቀና መሪ ይሰጠን ነበር። ነገር ግን ህዝቡም ክፉ ስለሆነ ወአነሥእ መደልዎ በእንተ ህዝቡ፣ ስለ ህዝቡ ክፋት ክፉ ሰው ያነግሳል። ሁለቱንም አብሮ ለመምታት ነው አለ እግዚአብሔር። ሁለቱንም ጥፋተኛ አብሮ ለመምታት። የኢትዮጵያ ቤተ ክርስቲያን በእውነቱ ታምራት ያልተለያት፣ አዎ፣ የሚፈሰው ውሃ መርፌ ሆኖ፣ ክኒን ሆኖ፣ ሌላም መርማሪም ሆኖ ምንም ወዝ ሳያስወጣ የሚፈውስ፣ የሚደውይ፣ የሚያድን ነው። ኢትዮጵያ የቅርጫት ስጋ ሆናለች። የቅርጫት ስጋ ያምንትን ተቃርጦ ይሄድ ነበረ። አንድ ቅርጫት ስጋ ሲነሳ አንድ ታሪክ ትዝ አለኝ።
አንድ ባለጸጋ ነበረ፣ የከብት እርባታ የሚያበላ ባለጸጋ የሚያረባ እና አንድ ኮርማ እርሻ ሳያስተምረው ዝም ብሎ ኖረ። ያ ሁሉ ከብት አለቀ። ያንን ኮርማ ጠመንጃ አርሳለሁ ቢል እምቢ አለ። ዕቃ እየሰበረ እንትን እያለ አለቀበት። የጨው መግዣም አጣ። የዓለም ገንዘብ አዎ ህልፈቱ ማስተርዮት ነው። ይታያል፣ ይጠፋል። ከዛ በኋላ ይህንን በሬ መሸጥ አለብኝና እህል መሸመት አለብኝ ብሎ ይዞ ገበያ ወጣ። ገበያ ያለውን ከብት እንዴት ያስቀምጥ? ያልለመደ ነዋ፣ ያልተማረ ነው። ያን ሁሉ ሲበጠብጠው፣ አዎ መጣና አርዶ ተቃረጡኝ አለ። አርደው ተቃርጠው ስጋውን በዛም በዛም ከምረው የተረፈውን ራስ ምላስ ሌላውንም እየጠባበሱ ሲበሉ በዛ የሚጠብቁ ነበሩና ስጋ አንዱ አሞራ ከአንዱ ገበሬ ነጥቆ ሳር ቤት ነው አካባቢው፣ ሳር ቤት ላይ ሆኖ ሲበላ ያ ቤት ተቃጠለ። እንደገና ያንን ስጋ ትተው ለማጥፋት ወደ ቤታቸው ሲሄዱ በዙሪያው የነበረ ውሻ ሁሉ ያንን ስጋ ሙልጭ አድርጎ በላው። አሁን ሰውየው ቆዳህንም አንፈልግ ይዘህ ሂድ አሉት። ይዞ ቤቱ አስቀምጦ ሳለ አሁንም የአይጥ መከማቻ ሆነ። አይ ይህን እንኳን ቆዳ ሽጬ ጨው ገዝቼ እመጣለሁ ብሎ ቆዳውን ተሸክሞ አይጡን ሳያራግፍ ገበያ ይዞ ሄደ። ገበያ ሲጥለው ያ ሁሉ አይጥ በዛ በገበያው ሽብር ሆነ። ያ የገበያው ሰው እየደበደበ ቆዳህን ይዘህ ሂድ እያለ አሸክሞ ሲያስወጣው በገበያው አጠገብ ገደል አፋፍ ነበረ። ሰውየው የለበሰው ድሪቶ ነው የተቀደደ። አንዱ እንትን እዛ ድሪቶ ገብቶ ሰውየውንም ይዞት ገደል ገባ። ምንም አገልግሎት ሳይሰጥ ያ በሬ ባለቤቱንም አጠፋ ነው። በመጀመሪያ እርሻ ቢያስተምረው፣ ስራ ቢያስተምረው፣ ስርዓት ቢያስተምረው እዚህ አይደርስም ነበረ። እኛም ልጆች አጠፉ ይባላል። ልጆች አይደሉም ያጠፉት፣ ወላጆች ናቸው። ያጠፋ መንግስት ነው። ያጠፋች ቤተ ክርስቲያን ናት። ፊደሏን በማስቆጠር ፈንታ የንስሐ ልጆቻቸው ሀ እንዲሉ፣ ፊደል እንዲቆጥሩ፣ ዳዊት እንዲደግሙ ዘመናዊ ይደርሳል። እየሳሳን እየተንገበገብን ነው እንጂ ልጆቹን በመጀመሪያ ፊደል ብናስቆጥራቸው፣ ዳዊት ቢደግሙ፣ ዲያቆናት ቢሆኑ፣ ሰንበት ተማሪዎችም ትሰበሰባላችሁ። እማያዛላቅ መዝሙር አሁን ቅድም ትዘምሩት የነበረ መዝሙር ምንድን እንደሆነ እንጃ፣ ቅንጭላት የሚያዞር ዝም ብሎ የእኛን ስም ብቻ መጥራት መጥራት ምንድን ነው? የሁሉ ህዝብ ቁጭ ብሎ በስርዓት ሆኖ ለዚህ ሁሉ ህዝብ ትምህርት በማቅረብ ፈንታ ጊዜውን ታቃጥሉታላችሁ። የመዘምራንም ድርሻ አለ። አንገርጋሪ የሚመራበት፣ አስመላለም የሚመራበት፣ የሁሉ ዝም ብሎ ቁጭ ብሎ ብቻችሁን ትበላላችሁ። ኧረ ተው፣ ኧረ ጊዜ ይገድበን፣ ጊዜ ይገድበን። ጊዜው አስቸጋሪ ነው። ኋላ የንስሐ ልጅ የሚሆናችሁ የለም። ሁሉም ፊት አዙሮብናል። እኛ በቤተ ክርስቲያናችን በዚህ በሰሜኑ ወሎ አንድ ካህን ወይም አንድ ሰራተኛ በመንግስት ደረጃ 8 ሰዓት መስራት አለበት። 8 ሰዓት በቀን። ስለዚህ የቄሶቹ የንስሐ ልጆቻቸውን ተቀብለው፣ አዎ፣ እንዲያስተምሩ፣ አዎ፣ እንዲያስተምሩ፣ ፊደል እንዲያስቆጥሩ፣ ዳዊት እንዲያስደግሙ፣ ከዛም በላይ እንዲሆኑ።
እንግዲህ ሰዓቱ መሽቷል ነው የሚሉኝ። ሰዓቱ መሽቷል የሚል እስካሁን ያልተቆጣጠረ አሁን ሰዓቱን እያየ ሰዓቱን ፈጀሁ ነው የሚለው። ያደነቁራል። ወንጌል ትመራለች፣ መራራ ናት። አዎ ትመራለች። እሺ ይበቃኛል። ልጆቻችሁን አስተምሩ፣ ካህናቱ ስርዓት ይኖራችሁ፣ ምእመናን ተገናኙ፣ ከእግዚአብሔር ጋር ግንኙነት እናርግ፣ ወደ እግዚአብሔር እንጸልይ። እግዚአብሔር ነው የሚያድን፣ እግዚአብሔር ነው የሚመግብ። የሰውን ነገር የለም፣ የሰው ነገር አየ ነው። ይኑረን ፕሮግራም ነው። ሀብታችን ብዙ ነው። በፕሮግራም እንጠቀም ነው የምለው። እንግዲህ እግዚአብሔር ይስጥልኝ። ይቅርታ።
መምህር አባ ገብረ ጻድቅ መኮንን እባላለሁ። የደቡብ ወሎ ሀገረ ስብከት ገዳማት ክፍል ኃላፊ ነኝ። ዛሬ ያው ይሄ ልዩ ጉባኤ የተዘጋጀው ብፁዓን አባቶቻችን በዚህ በመከራው ዘመን ሕዝባቸውን ሲታደጉ፣ አጠቃላይ በደሴ ከተማ በደቡብ ወሎም በሰሜን ወሎም ያሉት ሊቃነ ጳጳሳት ሕዝባቸውን ሲያስተምሩ፣ ሲያጽናኑ፣ ምግብ ለሌለው ምግብ እየሰጡ፣ ልብስ ለሌለው ልብስ እየሰጡ፣ ለቆሰሉት ለደከሙት እንዲታከሙ እያደረጉ፣ ለቆዩት ለነሱ የምስጋና ፕሮግራምና ከጨለማ ወደ ብርሃን ላወጣህን ብሎ ሕዝቡ የምስጋና የፕሮግራም ቀን አድርጎ ነው ዛሬ በዚህ የተሰባሰብነው ማለት ነው። አገራችን ኢትዮጵያ ሰላሟ እንዲቀጥል፣ አንድነቷ እንዲቀጥል፣ ሕዝቡ እንዲመካከር፣ እንዲወያይ፣ ራሱን እንዲጠብቅ፣ አገሩን እንዲጠብቅ፣ ትውልዱን እንዲመክር፣ እንዳስተምር፣ አገር ወዳድ እንዲሆኑ ልጆቻቸው እግር መንገዱን ብፁዓን አባቶቻችን ለሀገር የሚጠቅም ለቤተ ክርስቲያን የሚጠቅም መልእክት ያስተላለፉበትና ትምህርተ ወንጌል የሰጡበት መርሃ ግብር ነበረና ይህ ልዩ ጉባኤ እግዚአብሔርንም ለማመስገን አባቶቻችንንም ጽናቱንና ብርታቱን ሰጥቶ ከዚህ በላይ እድሜና ጤና ይስጥልን ለማለት ለማመስገን የደሴ ከተማ አድባራትና ገዳማት፣ የደቡብ ወሎ ሀገረ ስብከት፣ አጠቃላይ በዚህ የሚገኙ ምእመናንም ጭምር ያዘጋጁት ጉባኤ ነው ማለት ነው።
እንደው አባታችን በዚህ ፕሮግራም ላይ እነማን ተገኙ? የሃይማኖት አባቶች ከተለያዩ ቦታ እንደመጡ ተመልክቻለሁና እስኩን አንስተው እስኪ ትንሽ ነገር ይንገሩኝ።
እንግዲህ አጠቃላይ ያው የሃይማኖት ፎረም የሚባል አለ። ሰባቱ ቤተ እምነቶች በአንድ በጋራ ሆነው ሕዝባቸውን ሲታደጉ፣ ሲያስተምሩና ሲመክሩ፣ ሲያጽናኑ የነበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባለቤትነት ጉባኤውን ያዘጋጀችው ሲሆን የሙስሊሙ ተወካይ መጥተዋል። የካቶሊክ፣ የቃለ ወንጌል፣ የሙሉ ወንጌል አጠቃላይ ሁሎችም በሃይማኖት ፎረሙ ውስጥ ታቅፎ ያሉት ሰባቱም ቤተ እምነቶች ይህን ጉባኤ በሚገባ ተሳትፈውታል ማለት ነው። አንድነታቸውንም አረጋግጠዋል። ነገም ከነገም በኋላ ሕዝባቸውን ለማገልገል ቆርጠው የተነሱና ለመላላክ ለማገልገል እግዚአብሔር የሾማቸው መሆኑንም ጭምር በዚህ ጉባኤ ላይ እያንዳንዳቸው ቃል የሰጡበት ጉባኤ ነበረ። እሺ፣ እኔም አመሰግናለሁ።
ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ በሰሜን አሜሪካ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሂዮና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ሊቀ ማእምራን ብርሃነ ሕይወት እውነት ውበቱ የደቡብ ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የየአድባራቱ አስተዳዳሪዎች፣ የተከበራችሁ ከተለያዩ የእምነት ተቋማት በዚህ እግዚአብሔርን የማመስገኛ መርሃ ግብር ላይ የተገኛችሁ ተወካዮች፣ ምእመናን፣ አባቶቻችን፣ ወንድሞቻችን፣ ምእመናት፣ እናቶቻችን፣ እህቶቻችን በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ?
አሜን። እስካሁኗ ሰዓት በረድኤት ያልተለየን አምላካችን እግዚአብሔር በድጋሚ ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በሁለተኛው መልእክቱ ሲጽፍ ምዕራፍ 9 ቁጥር 15 ላይ የተናገረው ቃል ነው። ዛሬ ያው እንደተረዳሁት ለ5 ለ6 ወራት ያህል በጦርነት ቀጠና ውስጥ የቆየን ስንሆን በዚሁ አጋጣሚ ጦርነት ሲከሰት፣ ሰላም ሲጠፋ፣ ከሰላም ጋር ሰውን በሕይወት እንደሚያኖሩ የምናምንባቸው ነገሮች ሁሉ አብረው መጥፋታቸው ይታወቃል። ምንም እንኳን ሰውን በሕይወት ያቆያሉ ብለን በሰው ሰውኛው የምናምንበት ነገር ሁሉ ቢጠፋም ግን ከተፈጥሮ ሕግ በላይ መስራት፣ መወሰን፣ መተግበር የሚችለው አምላካችን እግዚአብሔር መከራዎቹ ሳያሳልፉን መከራዎቹን አሳልፈን ከዚች ዕለት ሰዓት ስለደረስን ያደረሰንን እግዚአብሔርን ለማመስገን ነው ዛሬ ሁላችንም የተገናኘ ነውና ቅዱስ ጳውሎስ እንደተናገረው ስለማይነገር ስጦታው እግዚአብሔር ይመስገን። ያው ሊቃውንቱም ይህን ነው በተደጋጋሚ ሲሉት የቆዩት። ስለ ብዙ ስራው በእኛ ላይ ሳይሰለች ስለሚያደርገው መልካም ነገር ሁሉ ነው እግዚአብሔርን ሲያመሰግኑ የቆዩት። ብፁዓን አባቶቻችንም ይህንኑ ነው። ብፁዕ አባታችን አቡነ ቄርሎስ ስለማይነገር ስጦታው እግዚአብሔር ጠብቆ ከዚህች ዕለት ከዚህ ሰዓት ስላደረሰን ይህንኑ መነሻ አድርገው ወደፊት የበለጠ እግዚአብሔር በእኛ እንዲከብር መልካም ነገሮችን ሁሉ እንዲያደርግልን አባታዊ መመሪያ ሰጥተዋል። አሁን እኔ ብዙ የምናገረው ነገር አይኖረኝም፣ ግን እኔ ቅዱስ ጳውሎስ የተናገረው ስለማይነገር ስጦታው እግዚአብሔር የሚመስገን ያለው ዘንድሮ ነው የገባኝ። እውነት ለመናገር ተምሬዋለሁ በትርጓሜ። ስለማይነገር ስጦታው እግዚአብሔር ይመስገን የሚለው ግን የተተረጎመልኝ በእኒህ ባሳለፍናቸው 5 ወራቶች ነው። የሚበላ የሚጠጣ የሚለበስም ጭምር ሳይኖር እግዚአብሔር ግን እኛን አሰንብቷል። የሚበላ ሳይኖር መግቦናል። የሚጠጣ ሳይኖር አጠጥቶ አርክቶናል። የምንታከምበት የጤና ተቋም ሳይኖር፣ የምንወስደው መድኃኒት ሳይኖር እግዚአብሔር ሁሉን በሁሉ ሆኖ አሰንብቶናል እና እንደው በዝርዝሩ ተነግሮ ስለማያልቅ እግዚአብሔር በእኛ በፍጥረታቱ ላይ የሚያደርገው ስራ ብዙ ስለሆነ ቅዱስ ጳውሎስ ለዛ ነው ለካ ተዘርዝሮ ተበትኖ ስለማይነገር ስጦታው እግዚአብሔር ይመስገን ያለው ለዚህ መሆኑን ዘንድሮ ተረድቻለሁ። እና የዛሬው መርሃ ግብራችንም ትልቁ ዓላማ እሱን ስለማመስገን ስለሆነ ስለማይነገር ስጦታው እግዚአብሔር ይመስገን ብዬ ንግግሬን እጨርሳለሁ። እግዚአብሔር ይመስገን።
ሼህ አሊ መሐመድ አደም፣ የሀጂ መሐመድ አደም የደሴ ከተማ ሃይማኖት ፎረም ምክትል ሰብሳቢ ናቸው። በመካከላችን ተገኝተዋል። የተሰማቸውን ነገር መልእክት ያስተላልፉልናል።
ለተደረገልኝ ፍቃድ አመሰግናለሁ።
ማን ልበል እርሶ?
በጣም ደስ የሚል ነው። አመራሮቻችን ከሃይማኖት አባቶች የተሰጠው ምክር በጣም ጥሩ ነው። እንግዲህ ስለ አባቶች ቅዱስ ቁርአን አመስግኗቸዋል። ቅዱስ ቁርአን ያመሰግናቸው ይሄ እንዲታወቅልን ነው። እነዚህ ሃይማኖት አባቶች ሀገርን በመጠበቅ ሰውን በመምከር እንደዚሁ ብዙ አስተዋጽኦ አድርገዋል። ይሄ ግን የዛሬ 1400 ዓመት ቅዱስ ቁርአን አመስግኗቸዋል። እንደ ብሎ ለተጅደና አሸደ الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم للذين آمنوا الذين قالوا إنا نصارى ذلك بأن منهم قسيسين ورهبانا وأنهم لا يستكبرون ብሏቸዋል። እንደዚህ ያሉትን አባቶች ቅዱስ ቁርአን አመስግኗቸዋል። ምንድን ነው ያለው? ለእስልምና ለሙስሊሞች ጠላቶች በጣም የሚጠሉት አይሁዶች ናቸው፣ እነዚያ ደግሞ የመካ ካፊሮች ናቸው አለና ለሙእሚኖች ለእስላሞች በጣም ቅርብ ወዳጆች ነው የምታዋቸው ማናቸው? እና ነሷራ ነሷራ ነን የሚሉ በጣም ለእስልምና ቅርብ ወዳጆች ናቸው። ምን ስለሆነ ነው? ሊአነ ሚንሁም ቅሲሲነ ቄሶች ያስተምሩና ጥሩ መልካም ጥሩ አስተሳሰብ ቅን አስተሳሰብ ስለሚያስተምሩ እነዛ ነሷራዎች ጥሩ አስተሳሰብ ለሙስሊሙ ቅርብ ወዳጆች ናቸው። ቅሲሲነ ወሩህባነን በገዳም የሚሰሩ ቄሶች ስላሉ በገዳምም የሚያስተምሩ ስላሉ ለሙስሊሞች ቅርብ ወዳጆች ናቸው ብሎ ቅሲሲነ ብሎ ቁርአን ምዕራፍ 6 ምዕራፍ 5 81 አንቀጽ ተናግሮታል ማለት ነው ቅዱስ ቁርአን። እና አባቶችን ያመሰገናቸው በጣም እኔ ረክቻለሁኝ። በጣም ደስ ብሎ አመካከራቸው የእውነት የምር ስለሆነ ቁርአንም አመስግኗቸዋል። እኛም እንግዲህ አብረን እኩል ለሀገራችን እስካሁን በጸሎትም በየትም በመስጊዱ ሁላ በገጠር በከተማው እየተለቀሰ ቁርአን እየተቀራ ሌት ቀን ጸሎት ተደርጎ ለዚህ ለሰላም ይሄ ለጁንታው ላደረገው በጣም አዝነን ነበር። አሁን ደግሞ አልሐምዱሊላህ እንደዚህ ላገናኘንና ሰላማችን ላመጣልን አላህን እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ከምንም በላይ ፈጣሪ ላደረገልን መልካም ነገር ከጨለማ ወጥተን አሁን ሁላችን የጌታችን የመድኃኒታችን ኢየሱስ ክርስቶስን ልደትም በተስፋ አክብረን ጥምቀቱንም አክብረን በእንዲህ ሁኔታ ደግሞ እግዚአብሔር ላደረገልን እግዚአብሔር አትርፎናል ብለን በዚህ ሰዓት ላይ እንዲህ አይነት እግዚአብሔርን ለማመስገን በእንዲህ ሁኔታ በተስፋና በእምነት ሁላችን እንድንቀጥል በእንዲህ አይነት ፕሮግራም ያዘጋጃችሁ የሃይማኖት አባቶችና የኦርቶዶክስ የእምነት አባቶች እውነትም ትልቅ ምስክርነት ነውና ለዚህ ላበቃን ፈጣሪ እግዚአብሔር ምስጋና ይግባው እላለሁኝ። በመቀጠል ይህ ተስፋ የሆነው ሰላማችን ቀጣይ እንዲሆን ሁላችን የሰላም መሳሪያ በመሆን ባለንበት በምናደርግበት ሁሉ አገራችን ሰላም እንድትሆን በየእምነታችን ሰላማችን እንዲቀጥል እንድንጸልይም እንደ ሃይማኖትም አባት አደራዬን ለማስተላለፍ እወዳለሁኝ። እንግዲህ እግዚአብሔር ሁል ጊዜ ምናልባትም በደከመን ጊዜ እግዚአብሔርን ተስፋ የሚያደርጉት ተስፋችን ሁል ጊዜ እግዚአብሔር ነውና ልጆቻችን ተወልደው አድገው ተምረው አገርን እንዲወዱ በየእምነታችን ልጆች አገርን እንዲወዱ ኢትዮጵያን እንዲወዱ እንዲያስተምር የሃይማኖት አባቶችን እንዲወዱ ታላላቆችን እንዲያከብሩ ምናልባትም በተፈጠረው በጦርነቱ ምክንያት ብዙ ሁኔታዎችን አይተናል። አንዱ አንዱን ሲዘርፍም አይተናል። በእንዲህ አይነት ሁኔታ ስነምግባር በሌለው ብልሹነት እንዳንቀጥል ሁላችን በእምነታችን ሁሉ እናስተምር። ይህን ከዚህ በኋላ በእንዲህ አይነት ጎደሎነት እንዳንቀጥል እግዚአብሔር አገራችን ይባርክ፣ መልካም ምሽት ያድርግልን።
እናመሰግናለን አባታችንን። ሞቅ ያለ ጭብጨባ፣ ሞራል ስጡ፣ ሞራል ስጡ። ከዚህ በመቀጠል ቄስ መስፍን ጎበዝ ታጋይ ጀግና፣ ለቄስ መስፍን ሞቅ ያለ ጭብጨባ። አብረውን ሲሮጡ ሲደክሙ ሲደክሙ እናቶች በአግባቡ በጤና ጣቢያ እንዲወልዱ ከብፁዕ አባታችን የተቀበልነውን መመሪያ በተግባር እንድናውል አብረውን ሲሰሩ ሲደክሙ በፊት ለፊት ሲጋፈጡ የነበሩ ወንድማችን ናቸው። መልእክት ያስተላልፋሉ። እሳቸውም ከመካነ ኢየሱስ ነው ወይም ወንጌላውያንን ወክለው ነው።
እንደምን ዋላችሁ። እኔ ጊዜው ስለመሸ የደሴ ከተማ የሃይማኖት ተቋማት ጉባኤ ሰባቱንም ቤተ እምነት ወክዬ አጭር ነገር አስተላልፋለሁ። የሁሉንም ውክልና ነው። ከሁሉ አስቀድሜ እነዚህ አባቶች በሰሜን ወሎም በደቡብ ወሎም የሰሩት ስራ ለኦርቶዶክስ ምዕመናን ብቻ ሳይሆን ለሁላችን የወንጌል አማኞችም ትልቅ አስተዋጽኦ ያደረገ ትልቅ ባለውለታ አባቶች ስለሆኑ የእነሱ መከበር ማየት ለእኛም ትልቅ ክብር ነው። ከልብ እናመሰግናቸዋለን። ሙስሊም ክርስቲያን ሳይሉ ሁሉንም በመከራ ጊዜ የረዱ ያሻገሩ አባቶች ናቸው። ረጅም ዕድሜ ጤና እንዲሰጣቸው እኛም እንጸልያለን። ይህን በዚህ ሁኔታ ይህ ፕሮግራም ስላዘጋጃችሁ ከልብ እናመሰግናችኋለን። ሌላ ግን የምንነግራችሁ ነገር እኛ የወንጌላውያን አብያተ ክርስቲያናት አማኞች መካነ ኢየሱስ፣ ቃለ ሕይወት የመሳሰሉት ሁላችንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እናት ቤተ ክርስቲያንነቷን እናምናለን፣ እናከብራችኋለን፣ እናከብራችኋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንጌልን እንሰብካለን እንጂ ሌላ ወንጌል በእጃችን የለም። በሌላ ቤት ያለን ወንድሞቻችሁ ነን። አብረን ለእግዚአብሔር መንግሥት ወንጌል እንኖራለን። እግዚአብሔር ይባርካችሁ። ኢትዮጵያን ሰላም ያርግልን።
እናመሰግናለን፣ እናመሰግናለን። ሞራል።
ስሜ ሙሉ ገብረ ጻዲቅ ይባላል። የዚህ ሰንበት ትምህርት ቤት አባል ነኝ። ድባቡ እጅግ ደስ ይላል። እጅግ በጣም ደስ ይላል። ብፁዓን አባቶቻችን የከፈሉት መስዋዕትነት ዳግማዊ ጴጥሮስነትን የሚገልጽ ሲሆን ለእነሱ ከዚህም በላይ ከዚህም በላይ ብናደርግ ዋጋቸውን አንከፍላቸውም። እና ግን ይሄ በዓል ማለት ነው፣ ይሄንን በዓል ስናከብር የደሴ ከተማ ምእመን እውነት ለቅሶው እንደተሰማ፣ ሀዘኑ እንደተሰማ፣ አባቶቻችን የጸለዩት ጸሎት ደግሞ ውስተ ኖኀ ሰማይ እንዳረገ ምስክርነት ሆኗል። ይህ ምን ማስል ምን ለማለት ፈልጌ ነው? ልክ በ40 ቀናችን ደሴ ከተማ ችግሩ በደረሰብን በ40 ቀን ልክ የሱባኤ መልስ መሆኑን የምናውቀው የ40 ቀን ሱባኤ ይላሉ አባቶቻችን። ይሄንን እግዚአብሔር ይሄንን ነገር እንድንገነዘብ፣ እንድናውቅ፣ ጸሎት ምን ያህል ውጤት እንዳለው እንድናውቅ፣ እንድንገነዘብ የገለጸበት ልዩ ልዩ የማስተማሪያ ቀን ነው። ስለዚህ አባቶቻችንም በጾም በጸሎት ተግተው ከፈጣሪያቸው ወድቀው ተነስተው ኢትዮጵያን ከመፈራረስ ነው ያዳኗት። ከመፈራረስ አድነዋታል። ሕዝቡን ከሞት ከሲኦል በቃ እጃቸውን ዘርግተው እንደ ክርስቶስ እንዳስተማራቸው ሰላም ለእናንተ ይሁን እያሉ የሰበኩት ስብከት ዋጋ አግኝተን ለዚህ ልዩ ለሆነ ክብረ በዓል በመድረሳችን እግዚአብሔርን፣ ቀጥሎም ደግሞ ብፁዓን አባቶቻችን ዳግማዊ ጴጥሮስ የሆኑልን አባቶቻችንን በቃ በከፍተኛ ስሜት በከፍተኛ በቃ ምን መግለጽ ከሚቻለው በላይ ነው አሁን ዛሬ በዓሉን ያከበርነው። ደስ ይላል።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማርስ ብርሃኔ ይባላሉ። አሁን ከኤርትራ ነው የመጣነው። በግሸን አድርገን ወደ ደሴ ስንገባ ቅዱስ ገብርኤል ቤተክርስቲያን ነው የገባነው። የአባቶቻችን በረከት ሲመረቁ ነው ያገኘነው። ሽልማት ሲሰጡ ደስ ብሎኛል። በጣም ደስ ብሎኛል። እነዚህ ከወንድሞቼና ከእህቶቼ ጋር ነው የመጣነው። ደስ ብሎኛል። በጣም በጣም ደስ ብሎኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ዲያቆን ናትናኤል ገብረስላሴ ይበሃል። ካብ ኣዲስ ኣበባ ተበጊስና ግሸን ደብረ ከርቤ ምስ ኣተና፣ ካብ ግሸን ደብረ ከርቤ በዚ ሎማዓንቲ ዕለት ናብ ደሴ ቅዱስ ገብርኤል ቤተ ክርስቲያን በዚ ናይ መከራ እዋን እመብርሃን ቅድስተ ቅዱሳን ቅድስተ ድንግል ማርያም ካብ ሽግር መከራ ሰዊራ ናብዚ ቅዱስ ቦታ ናይ ሊቀ ጳጳስ ናይ ደቡብ ወሎ ኣቡነ ኤርምያስ በረከት ናይ ኣባቶች ኩሎም ክንቅበል ናብዚ ቅዱስ ቦታ ስለ ዘብቅዐ እግዚኣብሔር ኣምላኽ ይመስገን። ኣሓትናን ኣሕዋትናን ድማ ምስ ማሕበር ኣቡነ ተክለ ሃይማኖት ክርስቶስ ሰምራ ተሰባሲብና ናብዚ ቦታ መጺና እግዚኣብሔር ስለ ዝገበረ ክብሪ ምስጋና ይብጻሓዮ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስመይ ዳናይት ተወልደ ይበሃል። ካብ ኤርትራ ኢና መጺና። ተቐመጥቲ ኣዲስ ኣበባ። ካብ ኣዲስ ኣበባ ተበጊስና ንግሸን ማርያም ከድና በረኸታ ተኻፊልና። ሕጂ ዘለናዮ ኸኣ ኣብ ደሴ ቅዱስ ገብርኤል ቤተክርስትያን እዩ። ናይ ኣቦታትና በረኸት ንኽንካፈል፣ ናቶም ዝተዋህቦም ሽልማት እውን ንኽንርኢ ናብ ዘብቅዓና ቅዱስ እግዚኣብሔር ኣምላኽ ይኽበር ይመስገን።
ጉዞ እንዳላችሁ ደግሞ ሀሳቡ
ካብዚ ቀጺልና ሎሚ ኩሉ ግዜ ኢና ጉዕዞ ነዳሉ። ብማሕበር እምነ ክርስቶስ ሰምራ ኣቡነ ተክለ ሃይማኖት ጉዕዞ ኣለና፣ ኩሉ ግዜ ነዳሉ ማለት እዩ። ሓዲርናሉ ዘለና ቦታ ደሴ እዩ። ካብዚ ንግሆ ተበጊስና ንኣዲስ ኣበባ ክንከይድ ኢና። ኩሉ ግዜ ከዓ ጉዕዞ ነዳሉ ኢና።
ያው ይሄ ቀን ለብፁዓን አባቶቻችን ምእመናን እግዚአብሔርን የሚያከብሩበት፣ እነሱን ደግሞ አባቶቻችን እናከብራቸዋለን፣ በረከታችሁ ይድረሰን ብለው በፊት ለፊታቸው ቡራኬ የሚቀበሉበት ቀን ነው። እነሱን እኛ እድሜ ይስጥልን፣ ቆዩልን፣ ኑሩልን፣ ቡራኬያችሁ ይድረሰን ብለን እናመሰግናለን። እናንተን የሰጠን ልዑል እግዚአብሔር አምላካችን ደግሞ በዚህ አደባባይ በዚህ መድረክ ይመስገን ብለን እናመሰግናለን። ስለዚህ ይሄ ቀን ይህንን የምናደርግበት ቀን ስለሆነ የብፁዓን አባቶቻችንን በዚህ ችግር ጊዜ እስካሁን ድረስ የሰሯቸውን አጫጭር ነጥቦች አነሳና ከዛ ወደ ቀጣዩ ፕሮግራማችን እንሄዳለን ማለት ነው። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። በነገራችን ላይ ይቅርታ፣ በዚህ ጉባኤ ላይ የደቡብ ወሎ ዞን የሃይማኖት ፎረም አባላት ይገኛሉ፣ ብፁዓን አባቶቻችን። ምክንያቱም እነ ብፁዕ አቡነ ቄርሎስ፣ እነ ብፁዕ አቡነ ኤርምያስ፣ እነ ብፁዕ አቡነ በርናባስ፣ ብፁዕ አባታችን አቡነ አትናቴዎስ ሙስሊም ክርስቲያን ሳይሉ ነው ሕዝባቸውን በአንድ አድርገው በችግሩ የደረሱለትና የሃይማኖት ፎረም አባላት በዚህ ጉባኤ ተገኝተው ይህንን ችግር ለተጋፈጡትና ፊት ለፊት ከሕዝባቸው ጋር መከራውን ለተቀበሉት አባቶቻችን በጋራ ሆነው ነው ይህንን ጉባኤ እየተሳተፉ ያሉት። ክብሩም የጋራችን ነው፣ ችግሩንም በጋራ ስላሳለፍ ነው ማለት ነው። የበለጠ ምንም እንኳን መጡ ባንልም የወያኔ ዘመን ብዙዎቻችንን አቀራርቦናል። እውነት ለመናገር ብዙዎቻችንን ይህን ላደረገ ለልዑል እግዚአብሔር ክብርና ምስጋና ይግባው። ስለዚህ የደሴ ከተማ አስተዳደር የፎረም አባላት፣ የደቡብ ወሎ ዞን አስተዳደር የፎረም አባላት፣ የእስልምና እምነት ተወካዮች፣ የመንግስት ደሴ ከተማና ደቡብ ወሎ ዞንን የሚወክሉ ባለስልጣናት ተወካዮች በዚህ ጉባኤ ይገኛሉ። ሁላችሁ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ እናቶች፣ በቀጣይ የብፁዓን አባቶቻችንን አጭር ነገር ለማለት ብቻ ነው። ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ዕብራውያን 13:7። ብፁዕ አባታችን አቡነ አትናቴዎስ፣ ብፁዕ አባታችን አቡነ ቄርሎስ፣ ብፁዕ አባታችን አቡነ ኤርምያስ፣ ብፁዕ አባታችን አቡነ ሰላማ፣ ሁላችሁም የዚህ ጉባኤ ተሳታፊዎች በዚህ መርሃ ግብር በክብር ተጠርታችሁ የመጣችሁ የመንግስት ኃላፊዎች እንኳን በደህና መጣችሁ፣ እንኳንም በሰላም አገናኘን። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የዚህ ጉባኤ ታዳሚዎች፣ ቀደም ብለን እንደገለጽነው ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው የሚለው ፍሬ ሐሳብ ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች እንዳስገነዘበው ዛሬ በዚህ ታላቅ አውደ ምሕረት የተሰበሰብንበት ምክንያት በመጀመሪያ ያሳለፍነውን የጨለማ ዘመን እያንዳንዳቸውን ሰዓታትና ደቂቃዎችን ወደኋላ ተመልሰን እንድናስብ ለንስሐ ጊዜ ይሆነናል፣ ክፉ እንዳናደርግ እንማርበታለን። አብረዋቸው በጸሎትና በስራ ለነበሩ የሁሉም ቤተ እምነት አባቶችና የማይረሳ ተግባራትን የፈጸሙትን ሁሉ የምናስታውስበት ቀን ነው። አብሮነታችንን ለማሳየት ጽናታቸው ጽናታችን፣ ተጋድሏቸው መምህራችን፣ ሕይወታቸው ሕይወታችን መሆኑን በአንድ ላይ ቁመን ለመመስከር ነው። እንዲሁም ቁጣውን በምሕረት ለቀየረልን ወደፊትም ፍጹም ሰላም ለሀገራችን ይሰጠን ዘንድ ከአባቶቻችን ጋር የጋራ ጸሎትና ምስጋና ለማቅረብ ነው። ለብፁዓን አባቶቻችን ዛሬ የምንሰጣቸው ምስጋና በምድር ከፍ አድርገናቸው ሰማያዊ ክብራቸውን ለመቀነስ ሳይሆን በጽናታቸው ነገን በብርሃን እንዲመሩን አደራ ለመስጠት ነው። ሀገራችን ወሎ የአብሮነት፣ የፍቅር፣ የመተሳሰብ ምሳሌ በመሆኗ አባቶቻችን አበው ሊቃነ ጳጳሳትን ስናስብ ሌሎች የቤተ እምነት አባቶችን አብረን በአንድነት የማሰባችን ጥልቅ ምስጢር ነው። ወሎ የሀገር እምብርት፣ የሀገር ሚዛን እየተባለች የሚወሳላትም የታላላቅ ሀገራዊ ክስተቶች ጥምረት ታሪካዊ መገኛ በመሆኗ ነው። እንደ አብነትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስንመለከት ከክርስቶስ ልደት 1000 ዓመት በፊት ጀምሮ መሥዋዕተ ኦሪት ሲሰዋባት የነበረችውን ርዕሰ አድባራት ወገዳማት ተድባበ ማርያምን፣ የክርስቶስ ዙፋን የሆነውን ቅዱስ መስቀሉ ያረፈባትን ግሸን ደብረ ከርቤ፣ መንፈሳዊ አስተዳደርን ከመንግስታዊ አስተዳደር ጋር በማጣመር ሀገርን ከማስተዳደር አልፎ በኪነ ሕንፃ ውበቱ ዓለምን ሁሉ በአንድ የሚያስደምም የደብረ ሮሃ ቅዱስ ላሊበላ ውቅር አብያተ ክርስቲያናት፣ የመጀመሪያው የሀገራችን የትምህርት ማዕከል የነበረው የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ የአባቶችና የእናቶች አንድነት ገዳም፣ ዳግማዊ ቄርሎስ የሚባለው የታላቁ ሊቅ አባ ጊዮርጊስ ዘጋስጫ አንድነት ገዳም፣ የቤተ መቅደስ ጣሪያው ክፍት ሆኖ ዝናብ የማያስገባው የመቄቱ አቡነ አሮን ታምረኛው ገዳምና ሌሎችም ተጠቃሾች ሲሆኑ በሌሎች ቤተ እምነቶችም በተመሳሳይ ሁኔታ የሚገለጹ ታሪካዊ ቅርሶች ያሏት ናት ወሎ። እንደ ወሎ ነገሮችን ሁሉ በጥንቃቄና በትዕግስት ማየት አስፈላጊ በመሆኑም አባቶቻችን አበው ሊቃነ ጳጳሳት የሀገራችን ፍጹም ሰላም ጉዳይ ላይ ገና ብዙ ኃላፊነት አለባቸው። አባቶቻችን ብፁዓን ሊቃነ ጳጳሳት ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረን ገና በማኅፀን ከመጸነሳቸው አስቀድመው የተመረጡና ሁሉን ትተው እርሱን ተከትለው እርሱን መስለው የሚኖሩ ሲሆን የእያንዳንዳቸውን መንፈሳዊ ጽናትና ሕይወታቸው አስተማሪያችን በመሆኑ ልንገልጻቸውና ልናነባቸው የግድ ይላል። ብፁዕ አባታችን አቡነ አትናቴዎስ። ብፁዕ አባታችን አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ከ28 ዓመታት በላይ በቅድስት ሀገር ኢየሩሳሌም ገዳም አገልግለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢየሩሳሌም የነበራትን ጥንታዊ ይዞታ በከፍተኛ ተጋድሎ አስከብረው አሻሽለውና ተጨማሪ ቦታ በመግዛት ጭምር አስፋፍተው የነበረንን ተደማጭነት በዓለም ደረጃ ከፍ አድርገው ያሳዩ አባት ናቸው። ብፁዕ አባታችን አቡነ አትናቴዎስ ከሀገራችን መንግስት በተሰጣቸው ኃላፊነት ከሊቀ ጳጳስነታቸው ጋር ደርበው በእስራኤል ሀገር የኢትዮጵያ ቆንሲል ሆነው በእስራኤል ሀገር የመንግስት መዋቅር ውስጥ ለረጅም ጊዜ ሰርተዋል። በስድስቱ ቀን ጦርነትና በእስራኤል የመውደቅና የመነሳት ሂደት ውስጥም ያገኙትን የህይወት ልምድ ይዘው ወደ ሀገራችን በ1985 ዓመተ ምህረት የተመለሱ ሲሆን ሰሚና አድማጭ ባለማግኘታቸው እንጂ በሁሉም ዘርፍ ቢሆን በርካታ ልምዳቸውን ማካፈል የሚችሉ በሁሉ ሙሉ የሆኑ አባት ናቸው። ብፁዕ አባታችን አቡነ አትናቴዎስ ወደ ሀገር ቤት ከመጡ ጊዜ ጀምሮ የሀገር ቤት የረጅም ዘመን ልምድ የነበራቸው የመንፈስ ቅዱስ ወንድማቸው ብፁዕ አቡነ ቄርሎስ ጋር በመመካከር የቅድስት ቤተ ክርስቲያን ሲኖዶሳዊ መዋቅር ተሻሽሎ ከተቀመጥንበት ተነስተን ጠንክረን መቆም አለብን፣ ከዚያም ግራና ቀኝ እየተመለከትን ወደፊት አብረን መጓዝ አለብን የሚለውን ሀሳባቸውን ለማስረጽ ብዙ ሰርተዋል። ከሌሎች ቤተ እምነት አባቶች ጋር አብሮ በመስራት ችግሮችን በጋራ እየፈቱ ለመራመድ ከሚሰሩ አባቶቻችን መካከል የሚቆጠሩ ቁጥር አንድ አባት ናቸው። ሐዋርያዊ ተልዕኳቸውን ለመፈጸም ከሰሩት ስራዎች መካከል የመንበረ ጵጵስናውን ቢሮ ማንነቱን የሚናገር ባለ አንድ ፎቅ ህንፃ፣ የመጀመሪያ የትምህርት ማዕከል የሆነውን የሐይቅ ቅዱስ እስጢፋኖስ አቡነ ኢየሱስ ሞዐ አንድነት ገዳም ተጠናክሮ መልሶ እንዲቋቋም ትምህርት ቤቱ ደረጃ በደረጃ እያደገ እንዲሄድ በማድረግ የኮሌጅ ግንባታ ጀምረዋል። ገዳሙ ወደ ታላቅ ልማት እንዲገባ መሰረታዊ ዝግጅቶች አድርገው ገዳሙ ወደ ቀደመ ክብሩ እንዲመለስ በመስራት ላይ ይገኛሉ። የቦሩ ደብረ ብርሃን ቅድስት ሥላሴ መምህር አካለ ወልድ የብሉያትና የሐዲሳት አዳሪ ትምህርት ቤት፣ የደላንታ መስቀለ ክርስቶስ የቅኔ አዳሪ ትምህርት ቤት፣ የርዕሰ አድባራት ወገዳማት ተድባበ ማርያም የድጓና የቅኔ አዳሪ ትምህርት ቤት፣ በጃማ ወረዳ የኤልሻማ መድኃኔ ዓለም የቤተ ማርያም ያቋቋም ማስመስከሪያ ጉባኤ ቤት ተጠናክረው እንዲቀጥሉ ብዙ ሰርተዋል። በደሴና በኮምቦልቻ በልዩ ልዩ ወረዳዎች ያሉ የጉባኤ ቤቶች እንዲጠናከሩ ሰርተዋል። ብፁዕ አባታችን ተረስተው የነበሩ ገዳማትና መንፈሳዊ ትምህርት ቤቶችን በነቂስ እየፈለጉ መልሰው እንዲነሱ በመስራት ላይ ይገኛሉ። አብያተ ክርስቲያናትን ከሕዝበ ክርስቲያኑ ጎን በመቆም የጽናት ምልክትን በመሆን ታላላቅ የሆነውን ቅዱስ ሲኖዶስን ዘመን ተሻጋሪ የሆኑና ለሀገራዊ ልማት አጋዥ የሚሆኑ የልማት ስራዎች እንዲወለዱ አበክረው እየሰሩ ነው። የብፁዕ አባታችን የማንበብና የመጻፍ ከፍተኛ ልምድ በእጅጉ የላቀ ነው። አንድም ቀን ከጸሎትና ከስራ ውጭ ሳይሆኑ የሽምግልና እድሜ ላይ የደረሱ ዓለም አቀፍና ሀገራዊ ልምዳቸውን በመጽሐፍ አዘጋጅተው ያስቀመጡ አባት ናቸው። በሀገራችን የፍትህ ስርዓት በእጅጉ የሚያሳስባቸውና ይህ የሰላም መደፍረስ በመምጣቱ በፊት ጀምሮ ቅድስት ቤተ ክርስቲያን ከሌሎች ቤተ እምነት አባቶች ጋር በመሆን ገና ከእንጭጩ እንዲቋጭ ቢጥሩም የእግዚአብሔር ቁጣው ወደ ሀገራችን መምጣቱ የግድ ስለነበረ ሰሚ ጆሮ እንዳጡ ይታወቃል። ጦርነቱ እየገፋ ሰሜን ወሎን ከተቆጣጠረ ጊዜ ጀምሮ መላው የሀገረ ስብከታችን ሕዝበ ክርስቲያን ቀን ከሌሊት ለጸሎት እንዲተጋና የፈጣሪ ቁጣ እንዲበርድልንና ችግሩ እንዲመለስ አዋጅ አስነግረው ቁጣው ወደ ፍጹም ምሕረት እንዲለወጥ በጸሎት ጠንክረው ቆመዋል። ጦርነቱ ወደ ደቡብ ወሎ እየቀረበ ሲመጣ ለቅዱስ ሲኖዶስ ስብሰባ አዲስ አበባ የነበሩ ሲሆን ምንም ምክንያት ሳይቀበሉ ሌት ተነስተው ወደ ሕዝባቸው ተመልሰዋል። ለእሳቸው አዲስ ባይሆንም በከተማ ውስጥ የነበረው ከባድ መሳሪያ ጦርነት ልውውጥ የሰውን ልጅ ሳይሆን የእንስሳቱና የአራዊቱንም ነፍስ ሁሉ ያስጨነቀ አማራጭ ያገኘ ሁሉ እግሩ ወደ መራው የሸሸበት ጊዜ ነበረ። ሕግና ስራ በፈረሰበት ጊዜ፣ የከተማ ግንኙነት የገበያ ልውውጥ ተዘግቶ፣ መብራትና ውሃ ጠፍቶ ከቤት መውጣት የማይቻልበት ጊዜ፣ ቀኑም ሌሊቱም ጨልሞ ደሴና ኮምቦልቻ ሐይቅን የመሳሰሉ ታላላቅ ከተሞች ሙት መስለው በሚያስፈሩበት ጊዜ ሕዝቡ ሁሉ ወደ አባቶች መሸሸጊያ የእምነት ተቋማት ጋር ሲሯሯጥ ከሌሎች የሃይማኖት አባቶች ጋር በመሆን የሀገር ሞትን መንፈስ መዋጋትና ከድቅድቅ ጨለማ ለማውጣት እጅ ለእጅ መያያዝ የግድ መሆኑን አስተምረዋል፣ አስረድተዋል። በስራ ላይ እንዲውልም አድርገዋል። በጊዜው ነፍሳችሁን በእጃችን ናት ብለው በመግደል በመዝረፍ የሚፈልጉትን ሁሉ ለማድረግ የሚችሉትን የትግራይ ወራሪ ኃይል በግንባርም ሆነ በአደባባይ እያወገዙ ልጆቻቸውን በማሳለፍ ከሌሎች የእምነት አባቶች ጋር በመሆን ወራሪውን ፊት ለፊት ለመግጠም ብርታቱ የነበራቸውን ሁሉ በማበረታታት ረሃቡ፣ ጥሙ፣ መገደሉ፣ መዘረፉ፣ መደፈሩ እንዲቀንስ ከፊት ሆነው መርተዋል። እንዲህ ጨለማው ሲገፍ ብርሃን ሲወጣ ደቃቅ ሆነው ቢታይም ማን ይናገር ነውና ነገ ለታሪክ የሚዘገብ የጽናታችን መሰረት ናቸው። ብፁዕ አባታችን ሞቅ ያለ ጭብጨባ ያስፈልጋል። ብፁዕ አባታችን አቡነ ቄርሎስ። ብፁዕ አባታችን አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ የቅዱስ ሲኖዶስ አባል ብፁዕ አቡነ ቄርሎስ ከደርግ ዘመን መንግስት ጀምረው በየጊዜው የሚነሱና ጸረ ቤተ ክርስቲያን መጥፎ ድርጊቶችን በግንባር የሚጋፈጡ፣ የማይፈሩ፣ የሚገስጹ፣ ለእውነት የሚቆሙ የቤተ ክርስቲያን አምድ ናቸው። ብፁዕ አቡነ ቄርሎስ የሌሉበት የቅዱስ ሲኖዶስ ውሳኔም ሆነ ስብሰባ በእጅጉ አይደምቅም። ብፁዕ አባታችን አቡነ ቄርሎስ በወላይታ፣ በሲዳሞ፣ በአዲስ አበባ ምስካየ ኅዙናን መድኃኔ ዓለም አንድነት ገዳም በአስተዳዳሪነት አገልግለዋል። የፓትርያርኩ ልዩ ጽሕፈት ቤትም ኃላፊነት የፓትርያርኩ ልዩ ጽሕፈት ቤት ኃላፊ፣ የሕፃናትና ቤተሰብ ጉዳይ ድርጅት መምሪያ ኃላፊ፣ በስብከተ ወንጌል መምሪያ፣ በቅርሳ ቅርስ መምሪያ፣ በበርካታ የመምሪያ ኃላፊነት ቤተ ክርስቲያናችንን ያገለገሉ አባታችን ናቸው። ከ1979 ዓመተ ምህረት ከሊቀ ጵጵስና በኋላ በደቡብ ሸዋ ሀገረ ስብከት፣ በደቡብ ወሎ ሀገረ ስብከት፣ በሰሜን ወሎና በዋግ ኽምራ አህጉረ ስብከት በመዘዋወር ስብከተ ወንጌል እንዲስፋፋ፣ ሰንበት ትምህርት ቤት እንዲጠናከር፣ የአብነት ትምህርት ቤት እንዲስፋፋ፣ ሰበካ ጉባኤ እንዲጠናከር አድርገዋል። ብፁዕ አባታችን አቡነ ቄርሎስ ወደ ሰሜን ወሎ በሊቀ ጳጳስነት ሲመጡ አዲስ ሀገረ ስብከት በመሆኑ ብፁዕነታቸው መንበረ ጵጵስና መኖሪያ ቤት በማሰራት ሁለት የልማት ገቢ ማስገኛ ህንፃ በወልዲያ ከተማ አስገንብተዋል። ዘመናዊ ትምህርት ቤት በደብረ ገሊላ ቅድስት ኪዳነ ምሕረት በመድኃኔ ዓለምና በቅዱስ ገብርኤል እንዲከፈት አድርገዋል። በሀገረ ስብከታቸው ስር በሚገኙ 14 ወረዳዎች ሁለት ሁለት የገቢ ማስገኛ ህንፃዎች ተሰርተዋል። መንፈሳዊ ትምህርት ቤት በላሊበላ በደብረ ሮሃ ቅዱስ ላሊበላ የብሉያት፣ የሐዲሳት፣ የቅኔ፣ የድጓ፣ የአቋቋም አዳሪ ትምህርት ቤት፣ በመቄት ወረዳ የሐዲሳት አዳሪ ትምህርት ቤት፣ በደላንታ የመስቀለ ክርስቶስ የዳውንት የጨረቃ የቅኔ አዳሪ ትምህርት ቤት፣ የዋድላ ሰለልኩላ የቅዳሴ ማስመስከሪያ ትምህርት ቤት፣ የሰቆጣ ማርያምና የሰቆጣ መድኃኔዓለም የአብነት ትምህርት ቤት እንዲቋቋም እና እንዲጠናከር አበክረው ሰርተዋል። በሀገረ ስብከቱ ውስጥ ለሚገኙ ገዳማትና አድባራት መምህራን የመማር ማስተማር ስራውን ተጠናክሮ እንዲቀጥል ልዩ ልዩ ድጋፍ አድርገዋል። ብፁዕ አባታችን አቡነ ቄርሎስ የሥነ ጽሑፍ ዘርፍ ከ17 በላይ መጽሐፎችን ጽፈዋል። በመንፈሳዊው ዘርፍ የተጻፉት ህብረ ብዙ፣ ትምህርት ቤቴ ትዝ አለኝ፣ ሊቁ አልሞቱም፣ ልደተ አበው፣ የኢትዮጵያ ቤተ ክርስቲያን በእምነትና በስርዓቱ አልተሳሳተችም፣ እምነታችሁንና መምህሮቻችሁን ለይታችሁ እወቁ፣ ማህበራዊ ኑሮ በቤተ ክርስቲያን፣ ሴቶች በቤተ ክርስቲያን ያላቸው ድርሻ፣ ኑሮ በተግባር የሚሉ መጽሐፎችን ጽፈዋል። ለብፁዕ አባታችን ሞቅ ያለ ጭብጨባ። በወቅታዊ ሁኔታ ደግሞ በየጊዜው የሚያጋጥሙ ወቅታዊ ሁኔታዎችን የማይነጋ ሌሊት፣ በእንቅርት ላይ ጆሮ ደግፍ፣ ለኢትዮጵያ ጥፋት ተጠያቂው ማን ነው? መምህር ኮረና ኤልያስ፣ ጅብ ከሄደ ውሻ ጮኸ የሚሉ መጽሐፎችን ጽፈው ለምዕመናን እንዲደርሱ አድርገዋል። ብፁዕ አባታችን አቡነ ቄርሎስ ለስብከተ ወንጌል መስፋፋት ካላቸው ፍቅር የተነሳ በኢትዮጵያ ያልሄዱበትና ያላስተማሩበት ጉባኤ የለም። በገጠማቸው የጤንነት ችግር ሳይገደቡ እየዞሩ እየተንቀሳቀሱ ሐዋርያዊ ግዴታቸውን የተወጡና ከግዴታቸውም በላይ የሰሩ አባታችን ናቸው። ብፁዕ አባታችን አቡነ ቄርሎስ ከ5 ወር በላይ በቆየው ችግር ጊዜ ከመንፈሳዊው ልጃቸው ከብፁዕ አባታችን አቡነ ኤርምያስ ጋር በመሆን በሰሜን ወሎ የሚገኘውን ሙስሊም ክርስቲያን ሕዝብ በማጽናናት ከሕዝባቸው ጋር መከራን የተቀበሉና ያጽናኑ አባታችን ናቸው። ብፁዕ አቡነ ኤርምያስ። ብፁዕ አቡነ ኤርምያስ የሰሜን ወሎ፣ የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ልዩ ዞን አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የብሉይና የሐዲሳት መምህር በመሆን በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በማስተማር ብዙ መምህራንን ያወጡ የቤተ ክርስቲያናችን የቁርጥ ቀን ልጅ ናቸው። ብፁዕ አቡነ ኤርምያስ ትሁት፣ አዛኝ፣ አድማጭና የሥራ አባት ሲሆኑ በአስተዳደር ብቃታቸው ወደር የማይገኝላቸው አባት ናቸው። ብፁዕነታቸው የቤተ ክርስቲያንን ልዕልና ከፍ እንዲል ከሚጥሩ ሊቃነ ጳጳሳት መካከል አንዱና ዋነኛው ናቸው። ብፁዕ አቡነ ኤርምያስ በመቄት ወረዳ አስፋ ቅዱስ ጊዮርጊስ፣ በወልዲያ ደብረ ገሊላ ኪዳነ ምሕረት የብሉያት የሐዲሳት የአዳሪ ትምህርት ቤት የመሰረቱ፣ በዋድላ የኔጃ ቅዱስ ሚካኤል ቤተ ክርስቲያን የዮሐንስ ገብላዊን የቅኔ ትምህርት ቤት የመሰረቱ፣ የዳውንት የጨረቃ ቅዱስ ጊዮርጊስ አዳሪ ትምህርት ቤት እንዲመሰረት ያደረጉ አባት ናቸው። ብፁዕ አቡነ ኤርምያስ ልክ እንደ መንፈስ ቅዱስ አባታቸው እንደ ብፁዕ አቡነ ቄርሎስ ሲያስተምሩ የማይሰለቹ፣ አንደበተ ርቱዕ፣ የሰው ልጆችን ሁሉ በእኩል ዓይን የሚመለከቱ የክርስቶስ እውነተኛ ሐዋርያ ናቸው። ብፁዕነታቸው የትሕትና አባት እንደመሆናቸው መጠን በእድግና በሕመም ያሉትን ብፁዓን አበው ሊቃነ ጳጳሳትን ዝቅ ብለው የሚታዘዙ፣ የሚያግዙና የሚንከባከቡ፣ የነገዋን ቤተ ክርስቲያን አርቀው የሚመለከቱ ባለራዕይ አባት ናቸው። ብፁዕ አቡነ ኤርምያስ በዳግማዊ አቡነ ጴጥሮስነታቸው ከወራሪው ቡድን ጋር በመጋፈጥ ሕዝብ እንዳይሞት በድፍረት የገሰጹ፣ ሕዝባቸው እንዳይራብ ልክ እንደ ዮሴፍ የረሃቡን ዘመን በማሰብ የሰው ልጆችን ሁሉ በእኩልነት በማየት ሙስሊም፣ ክርስቲያን፣ ረጅም፣ አጭር፣ ቀይና ጥቁር ሳይሉ ለድሃዎች የደረሱ፣ ለታመሙ፣ ለወለዱ፣ ለሕፃናት ያጎረሱ የዘመናችን ድንቅ አባት፣ ቤተ ክርስቲያናችን ተስፋ የምታደርጋቸው ታላቅ አባት ሲሆኑ ስራቸው እንዲህ በአጭር ደቂቃዎች ተነግሮ የማያልቅ በመሆኑ የቤተ ክርስቲያን አምላክ ረጅም ዕድሜና ጤና እንዲሰጥልን እግዚአብሔርን እንጠይቃለን። ሁላችሁም ሞራል ለብፁዕ አባታችን። ያው በዛሬው ዕለት በዚህ ጉባኤ አልተገኙም። አራተኛው ተጋባዥ ብፁዕ አባታችን አቡነ በርናባስ ናቸው። የዋግኽምራ ሀገረ ስብከት ሊቀ ጳጳስ ናቸው። የመንግስት ከፍተኛ የሆኑ ባለስልጣናት ወደ አካባቢው ስለሄዱና እሳቸውንም ስለፈለጓቸው በዚህ አልተገኙም። ያው ብፁዓን አባቶቻችን ነግረዋቸዋል አበክረው እንዲገኙ፣ ነገር ግን ስላልተቻለ ነው። በዚህ እንድትረዱት ነው። ብፁዕ አባታችን አቡነ በርናባስ። ብፁዕ አቡነ በርናባስ የዋግኽምራ የካናዳና አካባቢው አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ በድጓ፣ በአቋቋም፣ በዝማሬ መዋሥዕት፣ በቅኔ፣ በብሉያት፣ በሐዲሳት መምህርነት ቤተ ክርስቲያንን የተመረቁና ቤተ ክርስቲያንን እያገለገሉ የቆዩ የቀለም ቀንድ ፍጹም ባህታዊና መናኝ የሆኑ አባት ናቸው። ብፁዕ አባታችን አቡነ ቄርሎስ በእግራቸው ከተኳቸው አይናማ ሊቃውንት መካከል አንዱ ናቸው። ብፁዕ አቡነ በርናባስ በሀገረ ስብከታቸው የልማት ስራ እንዲስፋፋ፣ የሰንበት ትምህርት ቤት እንዲጠናከር፣ ስብከተ ወንጌልና የአብነት ትምህርት ቤት በሁሉም አብያተ ክርስቲያናት እንዲስፋፋና እንዲቋቋም፣ እንዲዳረስ ብርቱ ጥረት ያደረጉ አባት ናቸው። በሰቆጣ ወለህ ደብረገነት ቅድስት ማርያም እና ደብረ ሎዛ ቅዱስ ማርቆስ አንድነት ገዳም የብሉያትና የሐዲሳት ትርጓሜ አዳሪ ትምህርት ቤት እንዲቋቋም አድርገዋል። በተጨማሪም ተዳክመው የነበሩ ገዳማትን እንዲጠናከሩ አድርገዋል። ብፁዕ አቡነ በርናባስ ልክ እንደ መንፈስ ቅዱስ አባታቸው ብፁዕ አቡነ ቄርሎስ እንደ ወንድማቸው፣ እንደ መንፈስ ቅዱስ ወንድማቸው አቡነ ኤርሚያስ እንደሰሩት ሁሉ በዝርዝር በብፁዕ አቡነ ኤርሚያስ እንደተገለጸው በሀገረ ስብከታቸው በተደጋጋሚ በመውጣት በመግባት ጦርነቱ የበዛበት ሀገረ ስብከት ያለውን ሕይወት ለሕዝብ ለሕይወታቸው ሳይሳሱ ምዕመናንን ያጽናኑ ሊቀ ጳጳስ ናቸው። ብፁዕ አቡነ በርናባስ ሙስሊም ክርስቲያን ሳይሉ ተበድረው ጭምር እንዳበሉ ሁላችሁም በሚዲያ ሰምታችሁታል። ለብፁዕ አባታችን ብፁዕ አቡነ በርናባስ እድሜና ጤና እንዲሰጣቸው የአገልግሎት ዘመናቸውንም እንዲባርክ አሁንም በዛ እያጽናኑ ነው። ገና ብዙ ችግር ያለበት ነው፣ ድንበር ላይ ስለሆኑ ሁላችሁም በጸሎት እንድታስቧቸው ነው። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የዚህ ጉባኤ ታዳሚዎች፣ ለትውልድ ጽናት ይሆን ዘንድ ብፁዓን አባቶቻችን ወደፊት ጠንክሮ በመስራት ለሕዝቦቻቸው አባትነታቸውን ሳይሳሱ እንዲሰጡ፣ አብሮነታችንን እንዲረዱ በዛሬዋ ቀን አብረናቸው ለጸሎትና ለምስጋና ቆመናል። ያለፈውን ጊዜ እያስታወሱ ዳግም የሰላም እጦት እንዳይኖር ጠንክረው እንዲሰሩ፣ አብሯቸው የነበሩትን የሁሉም ቤተ እምነት አባቶችና በጽናት ከነሱ ጋር ቆመው ሲሰሩ ለነበሩ ሁሉ ማስታወሻ የሆናቸው ዘንድ በደቡብ ወሎ ሀገረ ስብከት በደሴ ከተማ አስተዳደር ቤተ ክህነት አዘጋጅነት፣ በደቡብ ወሎ ሀገረ ስብከት አዘጋጅነት፣ በደሴ ከተማ የአድባራትና ገዳማት አስተባባሪነት በሙሉ ይህንን ጉባኤ ለማዘጋጀት ችለናል። አምላካችን እግዚአብሔር ስለነበረን ጊዜ ስሙ ይመስገን። ሁላችሁም እግዚአብሔርን አመስግኑ። እሺ፣ እሺ። ከዚህ በመቀጠል ብፁዕ አባታችን አቡነ ሰላማ ለብፁዓን አባቶቻችን የደሴ ከተማ አድባራት አስተዳዳሪዎችና የሰበካ ጉባኤ አባላት በአንድ ላይ በመሆን ያቀረቡላቸውን ስጦታ ብፁዕ አባታችን ይሰጡልናል። ለብፁዕ አባታችን አቡነ አትናቴዎስ ነው። ለብፁዕ አባታችን አቡነ አትናቴዎስ ነው። ብፁዕ አባታችን የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ ብፁዕነትዎ በ2014 ዓመተ ምህረት በጦርነቱ ወቅት ከሕዝቡ ጋር መከራን ለመቀበል ወስነው ከፍተኛ ተጋድሎ በማድረግ ሕዝቡን በማጽናናትና ከሚደርስበት ችግርና ሰቆቃ ለመታደግ ላከናወኑት አባታዊ ተጋድሎ ይህን የምስጋና ምስክር ወረቀት ስንሰጠዎት በአክብሮት ነው የሚል ነው። ለብፁዕ አባታችን።
የብር መስቀል የሚባርኩ።
አዎ፣ የብር መስቀልም አለው፣ አብሮ የብር መስቀልም አለው የሚባርኩበት። እስቲ ክፈትና ሳይ፣ ክፈታ። ቆይ መጀመሪያ ይድረሳቸው እንጂ ከተማ ይገለጥ፣ ግለጣት፣ ግለጣት። መስቀሉ ይገለጥና እንባረክበት እያለ ነው ሰው። እሺ፣ እናመሰግናለን። ለብፁዕ አባታችን አቡነ ቄርሎስ ብፁዕነትዎ በ2014 ላከናወኑት አባታዊ ተጋድሎ ይህን የምስጋና ምስክር ወረቀት ከአክብሮት ጋር ሰጥተንዎታል ይላሉ። የብር መስቀል አለው። ብፁዕነትዎም እንዲሁ ግለጠው፣ በመስቀሉ እንባረክ እያለ ነው ህዝቡ። በመስቀሉ እንባረክ እያለ ነው። መስቀሉ ብፁዕ አባታችን ህዝቡን እየባረኩ ነው። በተሸለሙት መስቀል እየባረኩ ነው አባታችን፣ እናመሰግናለን። ብፁዕ አቡነ አትናቴዎስም እየባረኳችሁ ነው። ብፁዕ አቡነ ቄርሎስም እየባረኳችሁ ነው። ከዚህ በመቀጠል እስቲ ለብፁዕ አባታችን አቡነ ኤርምያስ ነው። የሰሜን ወሎ፣ የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሚያ ልዩ ዞን ሀገረ ስብከት ሊቀ ጳጳስ፣ ብፁዕነትዎ በ2014 ዓመተ ምህረት በጦርነቱ ወቅት ከህዝቡ ጋር መከራን ለመቀበል ወስነው ከፍተኛ ተጋድሎ በማድረግ ህዝቡን በማጽናናትና ከሚደርስበት ችግርና ሰቆቃ ለመታደግ ላከናወኑት አባታዊ ተጋድሎ ይህን የምስጋና ምስክር ወረቀት ከአክብሮት ጋር ሰጥተንዎታል ነው የሚለው። ብፁዕ አቡነ ሰላማ ለብፁዕ አቡነ ኤርምያስ እያበረከቱላቸው ነው። ብፁዕ አባታችን መስቀሉን ገልጠው እንዲባርኩ እየተጠየቀ ነው። እሺ፣ ብፁዕ አቡነ ኤርምያስም እንዲሁ በተሰጣቸው የብር መስቀል እየባረኳችሁ ነው። እልል በሉ ሁላችሁም። እሺ፣ ከዚህ በመቀጠል ያው በመካከላችን ባይገኙም በስራ ምክንያት ብፁዕ አቡነ በርናባስ የዋግኽምራ ሀገረ ስብከት ሊቀ ጳጳስ፣ ብፁዕነትዎ በ2014 ዓመተ ምህረት በጦርነቱ ወቅት ከህዝቡ ጋር መከራን ለመቀበል ወስነው ከፍተኛ ተጋድሎ በማድረግ ህዝቡን በማጽናናትና ከሚደርስበት ችግርና ሰቆቃ ለመታደግ ላከናወኑት አባታዊ ተጋድሎ ይህን የምስጋና ምስክር ወረቀት ከአክብሮት ጋር ሰጥተንዎታል የሚል ነው። የብፁዕ አቡነ ሰላማን ሽልማት ብፁዕ አባታችን አቡነ ኤርምያስ ይቀበሉልናል። እሺ፣ ብፁዕ አባታችን አቡነ ሰላማ እግዚአብሔር ይስጥልን፣ እናመሰግነውታለን። አባታችን ምንም እንኳን ያው ባንዘጋጅም ብፁዕ አባታችን አቡነ ሰላማ ደግሞ በመካከላችን ተገኝተው ድንገት ስለመጡ ነው፣ ስላላሰብን ነው። ብፁዕ አባታችን አቡነ አትናቴዎስ ደግሞ ያው የወሎን ባህል የሚገልጥ ጋቢ አሜሪካን ሀገር ቅዝቃዜ ሲኖር የሚለብሱት ውዳሴ ማርያም የሚደግሙበት ለብፁዕ አባታችን አቡነ ሰላማ ይሸጥ ብፁዕ አባታችን አቡነ አትናቴዎስ እየሸለሟቸው ነው። እሺ፣ እሺ፣ ተጨማሪ ሽልማት መጥቷል። አልብሳቸው፣ አልብሳቸው ብፁዕ አባታችን አቡነ ሰላማ፣ ብፁዕ አባታችን አጨብጭቡ፣ ሞቅ ያለ ጭብጨባ ለብፁዕ አባታችን። እሺ፣ እናመሰግናለን። አንዲት እህታችን እጅግ በጣም ደስ ስላለኝ ይህንን የመከራና የጨለማ ዘመን አሳልፈንም በዚህ ስለተገኘን እድሜና ጤና ሰጥቷቸው በዛ ችግር ውስጥ ሳይታመሙብን ሌላም ችግር ሳይደርስባቸው እዚህ ስለተገኙልን ለእግዚአብሔር ክብር መግለጫ የሚሆን ለብፁዓን አባቶቻችን የውዳሴ ማርያም መድገሚያ ጸሎት ማድረጊያ ለእኔም ሽልማት ትሁንልኝ ብላ አንዲት እህታችን ስሟን መግለጥ ያልፈለገች 15,000 ብር አሁን ለብፁዓን አባቶቻችን አበርክታለች። ይህንንም እንዲያበረክቱልን 5 5,000 ብር ማለት ነው። እናመሰግናለን፣ እናመሰግናለን። እሺ፣ ከዚህ በመቀጠል እየመሸ ነው፣ በጊዜ መግባት ስላለባቸው አንድ ዝማሬ ብቻ ቅድም ብፁዕ አባታችን አቡነ ቄርሎስ የዘመሯትን ማርያም ፊደል የሁሉ መማሪያ የሚለውን ዘምረን ጸሎት ይደረግልናል። ይቅርታ፣ ባለ ቪዲዮ ባለ ሞባይል ቀራጮች ወደ ኋላ ሁኑና አንድ ላይ እንዘምር። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ ማርያም ፊደል የሁሉ መማሪያ። ዘምሩ ሁላችሁም። ፊደል የሁሉ መማሪያ፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና፣ በንጽህና በንጽህና ተጽፋለችና። መጨረሻ፣ ማርያም ፊደል የሁሉ መማሪያ፣ ማርያም ጠብቂን ከእንክርዳድ ዘሪው፣ ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው፣ ጠብቂን ከእንክርዳድ ዘሪው፣ ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው፣ ጠብቂን ከእንክርዳድ ዘሪው፣ ማርያም ጠብቂን ከእንክርዳድ ዘሪው። ድምፅ የለም። ጠብቂን ከእንክርዳድ ዘሪው፣ ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው፣ ጠብቂን ከእንክርዳድ ዘሪው፣ ይህን መልካም ስንዴ እንዳይበክለው፣ ይህን መልካም ስንዴ እንዳይበክለው፣ ጠብቂን ከእንክርዳድ ዘሪው። እሺ፣ የደሴ ከተማ አድባራት ሊቃውንት፣ የደሴ ከተማ አድባራት ሰንበት ትምህርት ቤት አባላት ለዚህ ታላቅ ጉባኤ ለሰጣችሁት ድምቀትና ለሰጣችሁት አገልግሎት እግዚአብሔር አምላካችን እድሜና ጤና ይስጥልን። የዚህ የታላቁ ደብር የካቴድራሉ ሰበካ ጉባኤ ያበረከተው ብዙ ነገር ነው ያለው። መድረክ ዝግጅትን፣ ሌሎችንም ነገሮችና ስፖንሰርም በማድረግ ይህንን ዝግጅት የራት ጊዜ አድርጓል። ለሁሉም ሞቅ ያለ ጭብጨባና ምስጋና ለእግዚአብሔር እናቅርብ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎት።